ዘመን እንደሆነው በኖህ ዘመን አንድ አስደንጋጭ ክስተት ተፈጽሞ ነበር። በምድር ላይ ሰው እየበዛ ሲሄድ እግዚአብሔር ፍጥረትን ምድርን ፈጥሮ የምድር ጌጥ የሆኑ ሰውን በመጨረሻ ፈጥሮ የዚህ ዓለም ገዥ እንዲሆን አድርጎ ፈጠረው። በኋላ ኃጢአቱ ተመራማሪነቱ እየበዛ እየበዛ እውቀት እያወቀ ሲመጣ ኃጢአትም እየበዛ መጣ። በነገራችን ላይ እውቀት የኃጢአት ምንጭም ይሆናል። አንድ ሰው ሲያውቅ ኃጢአተኛ ይሆናል። አንድ ሰው ሲያውቅ ጻድቅም ይሆናል። እውቀቱን እንደሚጠቀምበት መንገድ ነውና በኖህ ዘመን ኃጢአት ቅድመ እግዚአብሔር ደረሰች። ያን ጊዜ እግዚአብሔር ሰውን በመፍጠሩ ተጸጸተ። የኔና የእናንተ ስራ እግዚአብሔር ፍጥረትን በመፍጠሩ እንዲጸጸት አድርጎታል። ከእንደዚህ አይነት ተግባር እንድንቆጠብ እግዚአብሔር ማስተዋሉን ያድለን። ታዲያ በመካከል ግን ኖህ የተባለ አንድ ጻድቅ ነበረ። ያ ጻድቅ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚወድ፣ በእግዚአብሔር ሕግ የሚኖር ነው። በመካከሉ ያሉ ሕዝቦች ግን ኃጢአትን የሚያጣፍጡ፣ ኃጢአትን የሚያጣጥሙ፣ ይልቁንም እግዚአብሔርን የረሱ ሰዎች ስለነበሩ እግዚአብሔር ተቆጣ። እግዚአብሔር ለኖህ ተገለጠለት። ሲገለጥ መዳኛ መንገዱን ነገረው። ኖህ፣ ይቺ መሬት ቆሸሸች፣ ኃጢአት በዛ። አሁን የቆሸሸውን ምድር ላጸዳው ነው፣ ላነጻው ነው፣ በመዓቱ ውሃ ላነጻው ነው፣ ንጹሕ ላደርገው ነው፣ ላጠፋት ነው። ስለዚህ አንተ ደግሞ አካሄድህ ከእኔ ጋር ነው። እኔን ታመልካለህ፣ እኔን ትወዳለህ፣ እኔን ትጠብቃለህ፣ ልጆችህም እንዲሁ። ስለዚህ መዳኛህን አዘጋጅ አለው። ጌታዬ አምላኬ ምን ላድርግ አለ ኖህ። መርከብ ስራ አለው። ምን ስራ? ምን ስራ? መርከብ ስራ አለው። በስንት ጊዜ ትመጣለህ? በ120 ዘመን እመጣለሁ። 120 ዘመን ሲፈጸም መጥቼ ይህንን ዓለም አጠፋዋለሁ። አንተ ግን መርከቢቱን ስራ፣ እስከዚያው ድረስ አጠናቅ፣ የአንተ በዛ ውስጥ ገብተህ ትድናለህ አለው። ኖህ የእግዚአብሔር ታዛዥ ስለሆነ መርከብ መስራት ጀመረ። ኃጢአት የሚሰሩ ሰዎች ደግሞ ቀረብ ብለው ኖህ ምን ትሰራለህ አሉት። መርከብ። ለምን? እግዚአብሔር ይችን ዓለም አጠፋታለሁ ብሎኛል። በስንት ዘመን አጠፋታለሁ አለ? በ120 ዘመን። አይ እንደሱ ከሆነ አሉ ክፉዎች፣ እኛ 100ውን እንብላ፣ እንጠጣ፣ እንደሰት፣ እንጨፍርበት። ዘመዶቻችን ብዙ ናቸው፣ መተጋገዝ እንችላለን። መርከብ ለመስራት ደቂቃ አይጨርስብንም። አንተ ግን ዘመድ የለህም፣ ብቸኛ ነህ። ስለዚህ ከአሁኑ መስራት ይገባሃል አሉ። እዚህ ላይ አንድ ሊቅ አይሻዳድ የተባለ የቤተ ክርስቲያናችን ሊቅ ኦሪት ዘፍጥረት ምዕራፍ 6ን ሲተረጉም እውነትም እነዚህ ሰዎች ኖህን ብቸኛ ነህ ማለታቸው መልካም ነገር ተናግረዋል አለ። ለምን ብትለኝ ኖህ ከኃጢአት ብቸኛ ነውና። ከምን ብቸኛ ነውና? ከኃጢአት ብቸኛ ነውና መልካም ነገር ተናግረዋል። አንዳንዴ እኮ ከክፉ ሰዎች አንደበት መልካም ነገር ይወጣል አይደል እንዴ? ባያምኑበትም ይናገሩታል። እንኳን ሰዎች አጋንንት ራሱ መልካም ነገር እኮ ይናገራሉ። ጸሎትም ይጸልያሉ። አጋንንት ጸሎት እንዳላቸው ታውቃላችሁ? ይጸልያሉ እኮ። አንዳንድ አጋንንት ከሰው ከአጋንንት የሚያንስ ሰው እኮ አለ የማይጸልይ። እንዲያውም ቅዱስ ባስልዮስ የተባለ ቤተ ክርስቲያናችን ሊቅ ምን ይላል? አጋንንት ሁልጊዜ በቀን በቀን ማታ 1 ሰዓት ላይ ጸሎት አላቸው ይላል። ስንት ሰዓት ላይ? ሲጸልዩ ግን ምን እንደሚሉ ታውቃላችሁ? እኔና እናንተ ስንጸልይ ይቅር በለን፣ ምስጋናም አለበት፣ ንስሐም አለበት፣ መጸጸት፣ እድሜ ለንስሐ አብቃን፣ የሚመለስ ልብ ስጠን፣ ብዙ አይነት ጸሎት እንጸልያለን። አጋንንት ግን ጸሎታቸው አንዲት አይነት ናት። ኢታማስነነ ዘእንበለ ጊዜነ፣ ያለ ጊዜያችን አታጥፋን ነው። የአጋንንት ጸሎታቸው አታጥፋን ነው። በዚህ በማርቆስ ወንጌል ምዕራፍ 6 ላይ ተመዝግቦ እናነበዋል። አታጥፋን ነው። ስለዚህ ይጸልያሉ። ስለዚህ 1 ሰዓት ላይ አለ ቅዱስ ባስልዮስ ኃጢአት የሰራ ሰው ለምን ኃጢአት ሰራ በዚህ ሰዓት ብለው ቢጠይቁት አጋንንት አሰስተው ነው ቢል አለ። አጋንንት ተገልጠው አንተ ውሸታም፣ ያን ጊዜ እኛ የት ነበርን? ጸሎት ላይ አልነበረም ወይ ይሉታል አለ። ስለዚህ ይጸልያሉ ማለት ነው። ምን ለማለት ነው? ከክፉ ሰዎች አንደበትም እንኳን መልካም ነገር ይወጣል እና ኖህ ብቸኛ ነህና መርከብህን ስራ አሉት። በስንት ዘመን ይመጣል? በ120። 100ውን እንበላበታለን፣ እንጠጣበታለን፣ ባይሆን እንሰራለን አሉ። የሚገርመው ኖህ ታዛዡ የእግዚአብሔር መላእክት ኖህ መላእክትን ስለሚመስል በንጽህና በቅድስና መላእክት እየመጡ ከገነት እንጨት እየቆረጡ እያመጡ መልካም መልካሙን እያገዙ እንዲህ አድርገህ ስራው እያሉ ጥበብ እየገለጡ ኖህ መልካም የሆነችቱን መርከብ መዳኛውን ሰራ።
የሰራ በ98 ዓመት ሰርቶ ጨረሰ። በስንት ዓመት? በስንት ዓመት? በ98፣ ሁለት ኢዮቤልዩ። በዚህ በ98 ዓመት እንግዲህ ክፉ ሰዎች ያቀዱት በ100 ዓመት ስራ እንጀምራለን ነው ያሉ። እነሱ ላቀዱት 2 ዓመት ሲቀረው 2 ዓመት አጉድሎ ኖህ በ98 ዓመት መርከቡን ጨረሰ። ነፍሳቱን ዘመዶቹን በሙሉ ይዞ ወደ መርከብ ገባ። ያን ጊዜ እግዚአብሔር በ98 ዓመት ክፉዎች ሰዎች ያቀዱት ዓመት ሳይፈጸም ከላይ በሰባት አፍ ከታች በ70 አፍ፣ ከላይ ያለው የሚልጥ ከታች ያለው የሚያገለባብጥ መሬትን አነዋወጣት። ንፍር ውሃ ከላይ የሚወርደውና ከታች ያለው ሲደበላለቅ ውሃ መሬቲቱ በሙሉ መቋቋም አቃታት። ኖህ ያን ጊዜ ወደ መርከቡ ገባ። ሚስቱን፣ ልጆቹን፣ ሌሎቹንም ለምድር በረከት የሚሆኑትን እግዚአብሔር በረዳው እግዚአብሔር በነገረው መጠን ነፍሳትን ይዞ ወደ መርከቢቱ ገባ። ኖህ ከመርከብ ዳነ። ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው፣ የእግዚአብሔር የኔ አመጣጤ በኖህ ዘመን እንደመጣሁት ይሆናል አለ። እንግዲህ ኖህ በዚህ ጊዜ የዳነ፣ ከክፋት የዳነ፣ ከክፉ ነገር የዳነ ምን ውስጥ ገብቶ ነው አልኋችሁ? መርከብ ውስጥ ገብቶ ነው። ለጊዜው ያቺ መርከብ የኖህ መዳኛ ናት። ኖህ ጠቅላላ የሰው ልጅ ይወክላል። መርከቢቱን ሰርቶ አለ። ኖህ መርከብ ሰራ። ሰራ የሚለውን ሊቃውንቱ ለእኛ ደግሞ ሲያመጡት መርከብ ኖህ በመርከብ ገብቶ እንደዳነ ያቺ ንባብ ናት። የመርከቧ ትርጓሜ ዛሬ የተሰባሰብንባት እመቤታችን ድንግል ማርያም ናት። ወደ መርከቧ ገብቶ ኖህ ዳነ። ከማሁ ይከውን ምጽአቱ ማለት ጌታ በኖህ ዘመን እንደመጣበት ያቺ መርከብ የኖህ መዳኛ እንደሆነች ሁሉ እናታችን ቅድስት ድንግል ማርያም አማናዊቷ መርከብ ሁላችን የምንጠለልባት፣ ሁላችን የምንጠጋባት፣ ከጥፋት ውሃ የምንድንባት ያቺ መርከብ የተባለች ንጽሕት ክብርት ድንግል ማርያም ናት። ለስም አጠራሯ ክብር ምስጋና ይድረስልን። እንደዚያ ይሆናል። በኖህ ዘመን እንደሆነው ይሆናል። ክርስቶስ የሚመጣ እንደዚያ ነው። መዓቱን ሲያወርድ እንዳልታወቀ ሁሉ ከድንግል ማርያም ከመርከቢቱ ከድንግል ማርያም ተወልዶ በአጋንንት ላይ በዚህ ዓለም ሰልጥነው በነበሩ አጋንንት በኖህ ዘመን ብዙ ኃጢአት የሰሩ ሰዎች በምን ሰዓት መጥቶ እንዳጠፋቸው እንደሚያጠፋቸው እንዳላወቁ ሁሉ በአማናዊት መርከብ ከድንግል ማርያም ክርስቶስ ሰው ሆኖ መጥቶ አጋንንትን የሚያጠፋበትን ጊዜ እንዳላወቁት ሁሉ እንዲሁም በዳግም ምጽአት ሲመጣ ደግሞ ኢየሱስ ክርስቶስ በዚያ ዘመን እንደዚያው አይነት አመጣጥ ይመጣል። ምን ሆኖ ይመጣል? በማይታወቅ መንገድ በመርከቢቱ በድንግል ማርያም ስጋዋን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በዚህ ዓለም ተመላልሶ ወንጌልን አስተምሮ ታምራትን አድርጎ ለሰው ልጅ ያለውን ፍቅር ገልጦ በመስቀል ላይ ዋጋ ከፍሎ ሙቶ የሞትን ኃይል አድክሞ ሞትን ድል ነስቶ ተነስቶ አርጎ የወደቀውን ስጋ አንስቶ የወደቀውን የሰው ልጅ አንስቶ ከወደቅንበት ካነሳን በኋላ ዳግም የሚመጣበትን ምስጢር ሲናገር በዚያው ዘመን እንደመጣሁበት ዘመን ይሆናል። ስለዚህ ምን መሆን ያስፈልጋል? ትግሁ እንከ፣ እንግዲህ ተግታችሁ ተቀመጡ፣ ተግታችሁ ኑሩ። ለምን? ጌታችሁ መድኃኔዓለም ኢየሱስ ክርስቶስ የሚመጣበትን ጊዜ አታውቁትምና አለ። ስለዚህ ተግቶ መጠበቅ ምንድን ነው? ተግቶ መጠበቅ ክርስቶስ የሚመጣበት ሰዓት እንደዚህ ከሆነ፣ በኖህ ዘመን እንደተፈጸመው ታሪክ ከሆነ፣ አመጣጣችንን አመጣጡን የማናውቀው ከሆነ ምን መሆን አለብን ካለ ተዘጋጅተን መጠበቅ፣ መርከቢቱን ሰርቶ መጠበቅ ብቻ ነው የኛ ድርሻ። ምኒቱን ሰርቶ መስራት ማለት መርከቢቱ ድንግል ማርያምን አማላጅ ናት ብሎ ማመን ማለት ነው። መስራት ይሄ እኮ ነው። ትጋሃ ሕሊና፣ ተግታችሁ ጠብቁ ማለት ሕሊናን ማዘጋጀት እኮ ነው። ልክ እንዳሁኑ ወደ ቤተ ክርስቲያን መምጣት፣ ድንግልን መማፀን፣ ቅዳሴውን ማስቀደስ፣ ስጋውን ደሙን መቀበል፣ ንስሐ መግባት፣ ትግሃ ሕሊና፣ ሕሊናን አዘጋጅቶ መጠበቅ ማለት እኮ ይህ ነው። ያን ጊዜ ክርስቶስ በየትኛውም ሰዓት ቢመጣ ቢያገኘን ንስሐ ገብተን፣ ቢያገኘን ቆርበን፣ ቢያገኘን ድንግል አማላጄ ብለን፣ ቢያገኘን በቤተ ክርስቲያን ስር፣ ያን ጊዜ የግራውን አምባሳደር ማን ያሳየናል? ወደ ቀኝ እናንተ የአባቴ ቡሩካን መባል ምንጀምረው ትግሃ ሕሊና ሲኖረን ነው። አንዱ ትግሃ ሕሊና ማለት እኮ ይሄ ነው። ቁጭ ብሎ ወንጌልን መስማት፣ አባቶችን መስማት፣ የህሊና ይሄ እኮ ነው የሚያስፈልገው በዚህ ክፉ ዘመን። በዚህ ክፉ ዘመን ጠዋት ያየነው ማታ የለም በሚባልበት፣ ጠዋት አብሮን የነበረው በኋላ ስሙ ተለውጦ አስከሬን በሚባልበት፣ ሞት ስንት ሞተ እንጂ ማን ሞተ ብለን በማንደነቅበት በዚህ ክፉ ዘመን ጌታችሁ የሚመጣበትን አታውቁምና ተግታችሁ ጠብቁ አለ። ድንግል ይህንን ሁሉ መከራ ከልጇ ዘንድ አማልዳ በእውነት መድኃኔዓለም እንዲያስወግድልን መልካም ፈቃዱ ይሁንልን። ተግታችሁ ጠብቁ የሚለው ከዚህ ጋር ይያያዛል። ባለ 30 ማለት ሰው ከቤቱ ተነስቶ፣ እየሰማችሁ ነው። ዛሬ ዕለተ ሰንበት ነው። ዛሬ እመቤታችን ናት። ዛሬ ታምሯን ያልሰማ፣ ዛሬ ጸበል ያልጠጣ፣ ዛሬ መጥቶ ወንጌል ያልሰማ ምን ክርስቲያን ይባላል እሚል የቤተ ክርስቲያን አዋጅ ሰማንና ከቤታችን ተነስተን ብርዱን፣ ዝናቡን፣ ሁሉን ነገር ታግሶ ከቤተ ክርስቲያን የሚበልጥብኝ ነገር የለም ብሎ ከቤት ተነስቶ ገስግሶ ቤተ ክርስቲያን መጥቶ ቁጭ ብሎ ወንጌልን መስማት ባለ 30 ያደርጋል። ባለ ስንት ያደርጋል? አጨብጭቡላቸው። ባለ 30 አያችሁ። አሁን ሁላችን ባለ ስንት ሆነናል ማለት ነው? ባለ 30 ፍሬዎች ሆነናል። 60 ማለት ደግሞ ወንጌልን ሰምቶ ለካ መርከቧ ድንግል ናት፣ መርከቧ ቤተ ክርስቲያን ናት። ለካ የተጣላ ካልታረቀ፣ የቀማ ካልመለሰ፣ የበደለ ካልካሰ ያችኛዋ መንግስት አትወረስምን? ስለዚህ ንስሐ መግባት አለብኝ፣ የወንጌል ዓላማዋ ይሄ ነው ብሎ ወንጌልን ሰምቶ ንስሐ ይገባል አንድ ሰው። ስለዚህ መጥቶ ወንጌልን የሚሰማ ሰምቶ ንስሐ የገባ ደግሞ እሱ ከካህን ጋር ተገናኝቶ ንስሐውን ተቀብሎ አባቴ ንስሐዬን ጨርሻለሁ ይፍቱኝ ብሎ ተጠምቆ ተለቃልቆ ንጹሕ የሆነ ባለ 60 ፍሬ ንስሐ የገቡ። ተግታችሁ ጠብቁ ማለት ንስሐ ገብታችሁ ማለት ነው። ሊቃውንቱ ማቴዎስ ወንጌል ምዕራፍ 13 ቁጥር 8ን በዚህ መንገድ ይተረጉሙታል። አሁን ቤተ ክርስቲያን መጣን፣ ወንጌልን ሰማን፣ የድንግልን ክብሯን ሰማን፣ ከዛ ንስሐ ገባን። ድንግል አማላጄ አልን። ካህኑ ደግሞ የተባረኩ ካህን አይደሉ? ልጄ ይሉታል። ቤተ ክርስቲያን መምጣትህ መልካም ነው፣ ንስሐ መግባትህም መልካም ነው። በእውነት እንጨት ለቅሞ ለቅሞ ሳይታሰር ቢሸከሙት ምን ይሆናል? ምን ይሆናል? መንገድ ላይ ይበተናል። ስለዚህ ዋናው ማሰሪያው ከተሰር ትመራበታለህ፣ ያችኛዋን ዓለም ትወርስበታለህ። ስለዚህ 60 ላይ እንድትቆም አልፈልግም የኔ ልጅ ይሉና ካህኑ በል ባለ 100 ሁን ይሉታል። አባቴ ምንድን ነው ባለ 100 ይላቸዋል። ስጋውን ደሙን ተቀበል እንጂ ይሉታል። ስጋውን ደሙን ተቀበለ። ባለ ስንት ሆነ? በደንብ አጨብጭቡለት። ባለ 100 ለሆኑት አያችሁ። ተግታችሁ ጠብቁ ማለት አንደኛው ባለ 30 ቤተ ክርስቲያን አትቅሩ ነው። ባለ 60 ንስሐ ግቡ ነው። ባለ 100 ንስሐ ገብታችሁ ስጋውን ደሙን ተቀብላችሁ አምላካችሁን ጠብቁት ነው።